አባገና ነው ምናምን ይመጣል በዚህ በበሩ ይባላል። እዚህ ላይ ያው እድሜውን calculate እንዳታደርጉ።
ቆጠራ እናቁም አንዴ።
እዚህ ለቦይንግ የሚሰሩ አሉ፣ ለካናዳ ቦይንግ። ኢትዮጵያ እንግዲህ አምርታ ወደ ውጭ ነው ማለት ነው ኤክስፖርት የምታደርገው። አንተ የ TPLF ተወካይ ነበርክ?
አልነበርኩም። Member ም አልነበርኩም፣ ተወካይም አልነበርኩም፣ ደጋፊም አልነበርኩም። የትግራይ ህዝብ ሁኔታ ያሳስበኛል። የትግራይ ተወላጅ የነበረ በሙሉ የኢትዮጵያ ጠላት እና የ TPLF ደጋፊ ተብሎ ታፔላ የተለጠፈበት ሀገር ነበረ። ኢትዮጵያን የሚያክል ትልቅ ሀገር እያስተዳደር የሆነ የተወሰነ ሰው ብቻ እየጠራህ እንዴት ነው ፖለቲካ ሊገፋ የሚችለው?
የኢትዮጵያ ስብሰባ ተብሎ የሚገባው የትግራይ ልጅ ብቻ ነው፣ majority።
እንደተፈራረጅን እኮ ነው የኖርነው ለማዕት ዓመት።
ሲሳይ በኢትዮጵያዊነቱ አያምንም። ሲሳይ እንደውም ሰልሎን ለወያኔ ብዙ ነገር እንትን ብሎናል የሚል ብዙ ነገሮች እሰማለሁ። ሁሉም ኦሮሞ ሀብታም ሆነ፣ ሁሉም ኦሮሞ ነፃነቱን አገኘ አይደለም።
የአማራውን ላይ የሚደርሰውን ግፍ orchestrate እያደረገ የሚሰራው እኮ የአማራው ባለስልጣን።
ሀገሩን ዘርፎ ወደ ውጭ ሀገር ወጥቶ የሚኖር ኢትዮጵያዊ ብቻ ነው የሚል ድምታ አለኝ።
TPLF ም ተጠያቂ ነው። ተጠያቂ የሆነ አካል በሙሉ ተጠያቂ ነው። ለእኔ አማራው ከማንም ጊዜ የበለጠ አይቶት የማያውቀው ግፍ እያየ ነው። ጎጃም ውስጥ ያለ ትንሽ ትምህርት ቤት መሄድ ሲኖርበት ክላሽን ሲይዝ ዝም የምንለው? ቶ እነ አብይን ቶ መጀመሪያ ራስህን ፈትሽ።
ጤና ይስጥልኝ ተመልካቾቻችን፣ የእንግዳችን ፕሮግራም አሁን ጀምረናል። የእንግዳችን ፕሮግራም ዛሬ ከቶሮንቶ የኢትዮጵያ Natural ካፌ ውስጥ ቁጭ ብለን ቡና እየጠጣን ነው የምንወያየው። ያቀረብኩላችሁ ዳኛ፣ ፖሊስ፣ የፒያሳ ልጅ የሆነውን ሲሳይ ወልደ ገብርኤል ወልደ ሚካኤልን ነው። ከዚህ በኋላ ፕሮግራሙን እንድትከታተሉ እንዲሁም like፣ share እንድታደርጉ ጠይቃለሁ። ከዚህ በፊት እንደዚህ አልጠይቅም፣ አሁን ግን መጠየቅ ጀምሬያለሁ። ሁሉም ቦታ እንዲደርስ ነው፣ ማህበረሰቡ ጋር ደርሶ እንድንወያይበት ነው። አመሰግናለሁ። ተከታተሉ። ሲሳይ፣ ለጊዜ አመሰግናለሁ። መጀመሪያ
እኔም አመሰግናለሁ ብሬ ስላየው።
በጣም ደስ የሚል ውይይት እንደምናደርግ ባለሙሉ ተስፋ። ሲሳይ፣ እንደው አሁን December ነው። በዚህ ሰዓት ብዙ ሰው ወደ shopping የሚሄድበት ነው። Christmas እንዲሁ መቼም ውጭ ሀገር መጀመሪያ ስንት ዓመት ተቀመጥክ እዚህ ካናዳ ውስጥ?
ውይ፣ 36 ዓመት።
36 ዓመት። እንግዲህ እዚህ ላይ ያው እድሜውን calculate እንዳታደርጉ።
ቆጠራ እናቁም አንዴ፣ ቆጠራ እናቁም።
ነገር ግን ደግሞ አገር ቤት ልጆች ሆነን የአንድ ሰፈር ልጆች ነን።
አዎ፣ ግቢያችን ፊት ለፊት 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 እኮ።
አዎ፣ እሱም ብቻ አይደለም፣ ለሰርጌ መጥተህ ክቡር እንግዳዬ ነበር።
እርግጥ ነው፣ እኔ ነኝ ወገቤን አስሬ ዳርኩት እኔ ነኝ። አዎ፣ በጣም ብዙ ውለታ አለበት።
አይ ነው። እስቲ ወደ Christmas እንመለስና Christmas በዚህ በካናዳ ምን ይመስላል? በተለይ በአሁኑ ሰዓት በዚህ ዓመት ለልጆች እንደው አንዳንድ ሰው ስጦታ ሁሉ መስጠት እንትን ያለበት ነው። እኛም ደግሞ ከኢትዮጵያ መጥተን adapt አድርገነዋል። እንደው በ Christmas ጉዳይ፣ በገና፣ በፈረንጆች ገና ጉዳይ ምን ትላለህ?
የሚገርመው የፈረንጆች ገና በጣም በትልቅ ነው የሚከበረው እዚህ ሀገር። በረዶ expect ይደረጋል። በረዶ በሌለበት Christmas ብዙ ሰው ይደብረዋል። የዚህ ሀገርን ሰው ነው የማወራው። እና በጣም anticipated ነው፣ ይጠበቃል። በጣም ብዙ ሰው ይጠብቀዋል። እኛ ራሳችን እኮ አሁን hooked ሆነን በዛ አሁን እኮ በቃ በየቅዳሜና እሑዱ shopping mall እኮ ነው የምንውለው።
ብዙ ኢትዮጵያ አይተናል።
አዎ፣ ስለዚህ በጣም ይወደዳል። ልጆቻችንም excite ያደርጉናል። ልጆቻችንም የሚጠብቁት ነው። Christmas tree ከ November ምናምን፣ November 1 ላይ ነው ምናምን ነው እኮ የምናስቀምጠው። ስለዚህ ይኸውልህ በቃ እኔ ልጆቼ ቶሎ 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 የሆነ ነገር ብቻ እየጠቀለልክ አስቀምጥ እዚህ ላይ ባዶውን ነው ምናምን እያሉ እየጨቀጨቁኝ እያስቀመጥኩ።
አለ ቤት ተደርጓል። አባገና ነው ምናምን ይመጣል በዚህ በበሩ ይባላል። መስኮት ላይ መጥቶ ያስቀምጦልኝ ሄደ ምናምን ይባላል። አንድ ሲያድጉ ውሸት መሆኑን ያውቁታል።
በኋላ በኋላ ላይ እንግዲህ በሚያውቁበት መንገድ ይወቁት፣ ግን በጣም ይጠበቃል። የኔ ልጅ አሁን ትንሿ ወተትና cookie ከ Christmas tree ስር አስቀምጠን ነው የምትተኛው።
ማን መጥቶ?
Santa Claus መጥቶ፣ አባገና መጥቶ እንዲጠጣ ማለት ነው።
አባገና። ነው።
እኔ ነኝ ጠጥቼው የማድረው። እኔ ተኔ በላይ አባገና ማን አለ እንዴ? ምን ነካ? እና ፈረንጁን ልጠብቅ?
ፈረንጅ ያም እኮ በላይ በሆነ በፎቅ አድርጎ በሻንጥላ የሚገባው ነው የሚሉት።
እንደ ፓራሹት።
ነገር ግን በጣም በኑሮ ውድነት የተነሳ እንደውም ሬስቶራንቶችም ብዙ business service ሆቴሎችም ብዙ እንትን አይደለም። እንደገና ደግሞ ከኮቪድ በኋላም ብዙ ነገር ተወዷል ሲሳይ።
አዎ፣ በጣም በጣም።
እንደ በፊቱም እንደፈለግነው መንቀሳቀስ ሁሉ እስኪያቅተን ድረስ ነው የምንመለከተው። ይህን እንደዚህ ስል አገር ቤትም same situation ነው። ግን አገር ቤት በጣም ይጎዳሉ ከኛ እኛ። በነገራችን ላይ ሰምተሃል፣ በዚህ ሳምንት December እና January ላይ መንግስት tax reduce ምናምን አድርጎ
የዚህ ሀገሩ?
የዚህ ሀገር።
አዎ፣ ይሄ Christmas tree ላይ ስር የሚሞላው የ gift የምናደርገው commercialism ኡን ማለት ነው። ይሄ የንግድ ባህሪውን እንተወውና የመረዳጃ ጊዜ ብናደርገው ጥሩ ነው። Shelter የሚኖሩ ብዙ ልጆች አሉ። ለእነሱ ልጆች ምሳ እራት ብናደርግ ጥሩ ነው፣ ደስ ይለኛል። እኛ የቤተሰብ tradition አለኝ እኔ። ያ የቤተሰብ tradition በ Christmas Eve መኪናችን ምግብ ሞልተን coffee፣ ሙቅ coffee፣ ሻይ፣ ጁሶች ምናምን ይዘን ከልጆቼ ጋር ሌሊት ወጥተን homeless ኦች እናበላለን።
በጣም ደስ homeless ኦች ታበላላችሁ downtown ቶሮንቶ?
Downtown ቶሮንቶ።
በጣም በጣም አሪፍ። በየአመቱ ነው? ለረጅም ዓመት ነው ያደረጋችሁት?
13 ዓመት 14 ዓመት ይሆናል።
የኢትዮጵያ ማህበር በቶሮንቶ እና አካባቢ አዘጋጅቷል። አሁን በ21 Christmas party አዘጋጅቷል። በጣም ደስ የሚል ነው። እንግዲህ ከቢዝነሱ አኳያ ይሄ የመረዳዳቱ እንትን ደስ ደስ ይላል።
በጣም። አስፈላጊም ነው ማለት ቀላል አይደለም። አንድ ሰው የማያውቀው ሀገር፣ አዲስ ሀገር፣ አዲስ ቋንቋ፣ አዲስ weather መልመዱ ትግል ሆኖ እሱንም እየታገለ እንደገና በ Christmas እንዲያደርግ ነበር እያለ መጨነቅ የለበትም። በቃ ሰው
እንደው ወደሚቀጥለው ፕሮግራም ከመግባታችን በፊት እንደው በ Christmas ብዙ ሰው ይጨነቃል።
በጣም።
ስጦታ ምሰጠው የለኝም፣ እንዲህ የለኝም። እንደውም ራሳቸውን አደጋ ላይ የሚጥሉ ብዙ ብዙ ነጮችም ጥቁሮችም አሉ።
ብዙ አሉ። በጣም ብዙ አሉ።
ግን እኛ በአማርኛ ስለምናወራ ለ community ያችን ምክር ብትሰጥ ስጥ ብልህ ምን ትሰጣለህ?
ያልፋል። በቃ ምንም ነገር እኔ በራሴ ያሳለፍኩት ሁሉ ነገር ኃላፊ ነው። ሁሉ ነገር መስመር ይይዛል። መጀመሪያ ያደናግራል፣ የከበደ ይመስላል። ግን ሁሉ ነገር ስለሚያልፍ ብዙ አትጨነቁ፣ አትጨነቁ። በዚህ ላይ ሰው አለላችሁ። በጣም ብዙ ሰው አሁን በጣም ብዙ professional ኦች አሉ። ሊያግዟችሁ፣ ሊረዷችሁ፣ ሊያዳምጧችሁ፣ አብሯችሁ ሊያለቅሱ የሚችሉ ብዙ ሰዎች አሉን እና contact አድርጉ። ኢትዮጵያ ማህበር contact ማድረግ ካስፈለገ ኢትዮጵያ ማህበርን contact አድርጉ። Community ሰራተኞች አሏቸው። እነ ብርሃን ቲቪን contact አድርጓቸው፣ እነሱም ይረዷቸዋል። የሚረዳ በጣም ብዙ professional ስላለ ብዙ አትጨነቁ፣ ያልፋል።
እንግዲህ ያው አዳምጣችኋል። ማያልፍ ነገር የለም። እኔም እንደዛ እንደ ሲሳይ ነው ምለው፣ ያልፋል እና information እንትን ብላችሁ በየ shelter ኡም በየምኑም ያላችሁ Really ማያልፍ ነገር የለም። ሲሳይ፣ እንደው በነገራችን ላይ ባለፈው ከአንድ 2 ዓመት ሊሆነው ነው ወደ 10 15 medical ዶክተሮች ናቸው መጥተው እዚህ የፈሰሱት። እና አሁን Uber ይሰራሉ፣ የተለያየ ስራ እየሰሩ ነው። ያሳዝናል። ሀገራችን እንዲህ knowledge ያላቸው ሰዎች አገር መስራት፣ ለምሳሌ የ data analyst ኦችም ከባንክ ምናምን ጠፍቶ ብዙ የቀሩ አሉ። አየር መንገድ ሰራተኛ ከ27 በላይ እዚህ ለቦይንግ የሚሰሩ አሉ፣ ለካናዳ ቦይንግ። ኢትዮጵያ እንግዲህ አምርታ ወደ ውጭ ነው ማለት ነው ኤክስፖርት የምታደርገው። ሀገሪቷ ውስጥ ባለው የፖለቲካና የኢኮኖሚ ችግር ነው፣ ይሄ የታወቀ ነው። አመሰግናለሁ። እንደው ሲሳይ፣ ወደ ሀገር ቤት እንመለስ፣ ወደ ልጅነታችን።
በጣም አሪፍ።
ተመልካቾቻችን እንግዲህ ወደ ሀገር ቤት ከመግባታችን በፊት ከጥቂት ደቂቃ በኋላ እንመለሳለን። ተከታተሉ። እንግዲህ ተመልካቾቻችን አሁንም ተመልሰናል ከሲሳይ ወልደ ገብርኤል ወልደ ሚካኤል። ሲሳይ ከሰፈር ውስጥ ጠፋ ጠፋ ሲባል ነበር ልጅ ሆነን ምንሰማው። ከዛ በኋላ የዛሬ 20 ምናምን ዓመት እዚህ ካናዳ መጥቼ ሲሳይ እዚህ አለ ስል ወንድሜ ሲሳይ ስፕሪንጉ ነው ያለኝ። ምንድን ነው?
እነጥር ነበር ሲሄድ እነጥር ነበር።
በጣም ነበር።
በጣም።
መሬት አይበቃውም።
ያልወጣልኝ ስም አለ እንደዛ ሰፈር።
እውነትህን ነው።
ማዲያ።
እንደገና ደግሞ break dance አሪፍ ነበር ካሉ
ይባላል አሉ። አዎ።
በዘመኑ ነበር።
እውነት ነው፣ እውነት ነው። ደንስ ነበር።
ማን ያወጣልህ? ሰፈር ውስጥ ነው የወጣልህ ሲሳይ ስፕሪንጉ ብለህ?
አዎ፣ የሰፈር ልጆች አንዴ ኧረ መሬት እርገጥ በእናትህ እንዴ ሲሉ እየረገጥኩ አይደለም እንዴ እያል
አዎ።
ስል በቃ የስፕሪንግ ነሽ ተባልኩ። ሲሳይ ስፕሪንጉ ተባልኩ። በዛው ቀጠልኩ።
እንግዲህ 36 ዓመት በላይ እዚህ ተቀምጠሃል።
አዎ።
ከኢትዮጵያ ከወጣ እንግዲህ 40 ዓመት ይሆናል በግምት በአጠቃላይ።
38 ዓመት።
38 ዓመት በጣም የሚገርም ነው። እንግዲህ ሲሳይን እዛ የችሎት ልጆች ከዘበኛ ሰፈር እስከ ፒያሳ ገዳም ሰፈር ያላችሁ ሲሳይ እዚህ ነው ያለው፣ ካናዳ ነው አዎ።
እዚህ ነኝ።
እና እስኪ የልጅነት እንትን ነው አሁን ባለው condition እና አሁን ኢትዮጵያ ሄጄ ነበረ። I don't see እንደ ድሮ አይነት የሰፈር ልጅ ከዚህ ሰፈር እዛ ሰፈር ሄደህ የምትጣላው ምናምን ምናምን የለም። የልጅነት ፊልም በጣም ታበዛ ነበር የሚባል ነገር አለ።
እኛ ስማ፣ የልጅነት ነገር አውርተህ በፈለግከው አይነት የሚዲያ አይነት አውርተህ አትጨርስም። ለምሳሌ እኔ የተወለድኩት ፒያሳ ሰራተኛ ሰፈር ውስጥ ሰራተኛ ሰፈር ተወለድን። ዶሮ ማነቂያ ተወልደን ትንሽ እንዳደግን ገዳም ሰፈር ገባን። ትንሽ እንዳደግን ወደ ችሎት ሄድን። የፒያሳው ኑሮ በቃ ያው ሲኒማ ኢትዮጵያ፣ ሲኒማ አድዋ፣ ሲኒማ ኤምፓየር እዛቸው አካባቢ ስለሆነች አሰላፊ እያሰለፍክ ትልቁን ሰውዬ ነው ጠጋ በል እባክህ ወደኋላ ምናምን ብለህ ኤልያስ አምጥተህ መሀል አስገብተህ 50 ሳንቲ ተቀብለህ ምናምን እንደዛ በፈለጣ የኖርክ ሰው አስማት በቃ በአስማት ነው።
ህዝቡ በአስማት ነበር።
በአስማት ነበር።
ግን life በጣም ቀላል ነበር እኮ።
የመጨረሻ ቀላል ነበር። በዚህ ላይ ፍቅሩስ
አብሮ መብላት።
እና አንተ የፈለከው እናት ወልዳለች። እንደኛ ሰፈር መተህ የኛ ሰፈር ልጅ መተህ የምትሄደው በምን ተአምር ነው? አንተ ከሌላ ሰፈር መተህ የሰፈር ልጅ መተህ የምትሄደው አትወጣም፣ በቃ አትወጣም። ከዛ ደግሞ ሰፈር ታውቆ
የዛ ሰፈር ልጆች ይባላል።
የዛ ሰፈር ልጆች ተብሎ ትሄዳለህ እንጂ። አንዴ ማዘጋጃ ሜዳ ኳስ ላይ የቄራ ልጆች የፒያሳ ልጆች እንደበደቡ ተብሎ የፒያሳ ልጆች ተሰብስበው በቃ ለምን ቄራ አንሄድም ብለን ቄራ ቀበሩና ጌታዬ ቀበሩን ቀበሩን። በስመ አብ በስመ አብ በሙሉ ድብድብ እንዴ አያትየዋ ሴትየዋ።
አርሴናል ነው በለኝ። አርሴናል እግር ኳስ።
የሲኒማ ኢትዮጵያ አጠገብ ያለችው coffee shop ያለው ሰውዬ በቃ የኛ ሰፈር ሰው ነው የሚኖረው። ሌላ ቤትም ቢሆን ቢፈልግ ቦሌ ይኑር ቢፈልግ እኛ ጋር በቃ የኛ ሰፈር ሰው ነው። የችሎት ልጅ የችሎት ልጅ ነው። ማን አንድ ጊዜ እኔ ትዝ ይለኛል የሆነች ልጅን የሆነ ጓደኛችን ተገኝ የሚባል።
ተገኝ እንዲ ያውቀዋል።
ተገኝ ታውቀዋለህ?
አውቀዋለሁ። እንዴ ተገኝ ምናልባት ይሄን ካየህ እንግዲህ።
አዎ ተገኝ እንደና ነው።
አውቀዋለሁ።
የተገኝን እህት የሆነ ልጅ ይዟት ሄደ ጠፋ ተብሎ ተገኝ አጣርቶ እዚህ ነው ያለችው ተብሎ ፈረንሳይ ለጋሲዮን።
እሺ፣ ተጠልፋ ነው።
ተጠልፋ።
እሺ።
My friend፣ የችሎት ልጅ እንዳለ ይኸው እንትን ሁሉ የሆነ ፊልም ሁሉ መስራት ፈለግን። በቃ ፊልም እናያለን። በጣም ፊልም ትዝ ብሎን ለምን እንደ ፊልም አንሰራውም ብለን ሄድን። ፈረንሳይ ለጋሲዮን ግማሹ በመስኮት ይገባል፣ ግማሹ በምናምን ገብቶ ልጅቷን ይዘናት ወደ ቤት መጣ። እሷ እኮ አልፈለገችም መመለስ።
ልጁ ወደው ነበር።
ልጁ ወዳው እሷ።
ሰፈሩማ የተደፈረው ሰፈሩ
ሰፈሩ ተደፈረ እና
እዛ ሰፈር እኛ ሰፈር ቀልድ የለም። አይ ነው።
እና ፊልም በጣም ፊልመኞች ሆነን ነው።
እንግዲህ እዚህ ላይ በእርግጠኝነት እነ አዲስ ጸጋዬ ከስዊድን፣ ከአሜሪካ፣ እነ ኤልያስ ተክለ ሚካኤል ከአዲስ አበባ፣ ከተለያየ ከሳውዝ አፍሪካም ልጆች ሲሳይን ታዩታላችሁ። ተመልከቱ። ሸንቀጥ ያለ ስፖርተኛ ነው። እንደው በጣም በጣም ጥሩ ነው ያለው። እግዚአብሔር ይመስገን። እንደዚህ እዛ ሰፈር ልጅ ሆነ እንደዚህ መገኘት ቀላል ነገር አይደለም።
ታዲያ በቀደም እንዲያውም እያሱ ማሞን እያወራሁት
እያሱ ማሞ። እያሱ ማሞ ቮሊቦል ተጫዋች እንደነበር መነን I think ከጣሊያን ወደ ኢትዮጵያ ልጇ ወንድ ልጇ እዚህ ነው ያለው።
ነበረ። ነው።
አዎ።
Nice.
እንዴ መነን ሚልኬ።
አዎ።
ታዲያ
የምልኬ ዘሮች ማለት ነው። ልክ ነው፣ ልክ ነው። በጣም ጥሩ ጓደኞቻችን ናቸው።
እንዴ አብሮ አደገ።
መስፍን ምልኬ።
መስፍኔ እዚህ ነው ካልጋሪ ገባ። መስፍኔ ተመልከት እንግዲህ የችሎ ልጅ ተገናኝቷል እዚህ እና እናወራለን። እንደው ሲሳይ እንቀጥልና ከዛ በኋላ ወዴት ነው የሄድከው? እንደው
ከዛ ወደ ሱዳን ሄድኩ።
ከዛ ፊት ግን የምጠይቅህ ነገር ውጭ መውጣት ትፈልግ ነበረ?
አልፈልግም።
ታዲያ ለምን ዝም ብለህ ሱዳን ሄድክ?
በቃ friend ኦች Friend ኦች በቃ ሄዱ፣ እነ እንትና ሄዱ።
ሲያደርጉ ሰምተህ።
አንድ አብርሃም ፍስሐዬ የሚባል ጓደኛ ነበር። ፒያሳ እንደበር ነበረ። ሴኮ ሴኮ እየተደበርን አብርሽ እኮ ሄደ ምናምን ተባለ። አይ በቃ ለምን አንድ እንሂድ እንሂድ ተባብለን ተያይዘን ወጣን። በጎንደር አድርገን ምናምን ምናምን ሱዳን ገባን። አቤት የሱዳን ኑሮ ግን በስመ አብ!
አሪፍ ነበር።
የመጨረሻ።
ዛሬ ጦርነት ላይ ነች ያለችው ሱዳን።
አዎ፣ በቃ ሆድ የሚበላው እሱ፣ የሚያሳዝነው እሱ።
እንደ በጣም ደጎች ናቸው ይባላል።
የመጨረሻ ደግሞ ይኸውልህ እኛ ስንመጣ ስንገባ የማንኛውም ሱዳናዊ ውጭ ነው የሚበላው።
ምስክርነት ስጣቸው።
ምግብ ከውስጥ ያስመጣል፣ ሰሌን ያነጥፋል። ሀብታም ሆነ ድሃ ሆነ ሁሉ አንጥፈ ይበላል። ስታልፍ ናና ተቀመጥና ብላ ትባላል። እዛ ትበላለህ።
ከሱዳን ቆየህ። አሁን ስንት ዓመት ቆየህ ሱዳን?
2 ዓመት።
2 ዓመት በኋላ ካናዳ ነው የመጣ።
ካናዳ መጣሁ። ካናዳ ስመጣ
እስኪ ካናዳውን ደግሞ ቀጥል።
በስመ አብ፣ ካናዳ ስመጣ ካናዳ airport ላይ ፈረንጅ ነው የተቀበለኝ።
Oh, nice.
ፈረንጁ ስሜን ይዞ ሲሳይ ከዛ ሳይ እኔ ስም ነው እኔ ነኝ አልኩ። ሁሉም በምልክት ነው አባዬ፣ እንግሊዝኛ የለም።
ወፍ የለም።
አላ ወፍ የለም እማዬ፣ እንዴ ከየት ይመጣል? ቢፈልግ በአረብኛ ይሞክረኝ እንጂ በእንግሊዝኛ አለ። ከዛ ስሜን ይዟል አልኩት፣ what you want አልኩት። I'm gonna take you ሲል no, you take what, what you take, where you take, what you take, where.
Take ነው ያለ። Take you ነው ያለ።
አዎ take you ነው ያለው። What take, where take what ጭቅጭቅ ላይ ነኝ እንግዲህ። ከዛ ሻንጣ እንትን ላስቲክ ይዤ ነው የመጣሁት። ሁለት ሸሚዝና አንድ ሱሪ። ያ ነው በሙሉ property።
Winter ነው summer ላይ ነው የደረስከው?
Summer. June 6 ነው የገባሁት።
Nice.
አሪፍ time ነው። እና እሱ ሊቀበለኝ ሲል አባዬ ያለችኝ የጠቅላላ ንብረቴን በጠረባ ልበለው ምናምን እያልኩ እና ገባው። ስገባ የሆነ አሪፍ ሌማዚን፣ ጥቁር ሌማዚን airport።
በዛን ሰዓት ላይ።
በዛን ሰዓት እኔ ባርቆብኝ my friend ጣራ ጣራ ምናምን እያየሁ ሆቴል ወሰደኝ። ሆቴል ገባን።
እዚህ downtown ቶሮንቶ ነው።
Downtown ሸርበርን Street ላይ ነበር ሆቴል። እዛ አስገባኝና ገንዘብ ቆጥሮ table ላይ አስቀምጦት ሄደ።
ሄደ።
ሄደ። በመስኮት እዛ ጋር shopping አለ ሄደ አለኝ ይመስለኛል ያኔ።
አይ ነው አይ ነው።
አዎ ጣት አበዛ፣ በጣም ጣት አበዛ። አረጋ አስቀመጠልኝ። ሊወጣ ሲል ገንዘብ ረስተሃል አልኩት። You forgot ስለ yours yours አለኝ። Oh, very very good, very good.
ጉድ ከጉድም ጉድ አልክ።
ከጉድም ጉድ። ያቺን እኔ 5 ብር ምን ይስራ፣ 10 ብር ምን ይስራ፣ 20 ብር ምን ይስራ አላውቅም። ብቻ ይዤው በታች እጄ እኔ ጌታ እንደዚህ እያየው በጣም ብርቅ ሆኖብኝ ማለት በስመ አብ ያለው የምግብ ማት የ fruit ማት ምናምን እያልኩ wow እያልኩ ቀና እያልኩ ፎቶግራፍ እያየው አሪፍ ስጋ ከዚህ በፊትም ተጫውቻታለሁ ይህችን ጨዋታ።
አሪፍ ስጋ አየው። ከሱ ስር ነው ያለው ስጋው ፎቶግራፍ ላይ የተሰራ። እሱን ይዤ ቤት የገባ እሱን በዳቦ ነፋል።
ጠብሰህ ነው ወይስ ጥሬ?
በመጥበሻ ጠበስ ጠበስ እያደረኩ ነፋል። ከዛ በልቼ በልቼ ጨረስኩ። በአምስተኛው ቀን መጣ። ገንዘብ ያለቀበት ስለሚያልቅበት የተመደበልኝ ባጀት በዛ ነው።
በስጋ።
5 ቀን መጣ። አምስት ቀኑ ላይ ቤቴን እያየ "ኦ ድመት አለ እንደዚህ ቤት" አለኝ። እኔ ፒያሳ ልጅ ነኝ። My friend፣ ነቄ ወዲያው ነቄ አልኩ። ኧረ እናቱና የድመት ምግብ ነው ለካ። ወይኔ ብዬ "No, no, no cat, no cat, okay, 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 okay" ሲል ሌላ ብር አስቀምጦልኝ ሄዶ እኔ ለካ ለ5 ቀን አባ የድመት ምግብ ነው በፎቶግራፍ አይቼ።
እንግዲህ አለማወቅ።
አዎ፣ ግን እኔ ተስማማኝ።
አዎ ነገር እኮ
ወዜ ወዜ ሁሉ አዎ የቀረኝ ሙያው ማለት ነው።
ሙያው ማለት ነው እንጂ ቀረ። That's good.
ወዝ ሁሉ አወጣው።
እንግዲህ የድመት ስጋ actually almost እኮ አንድ አይነት ነገር ነው። እዚህ ሀገር በጣም ነው ለድመት ከሰው የበለጠ ለድመት ሳይጠነቀቅ
አለ እንደ እኛ እኮ ወራነን እኮ አባዬ።
Yeah, ልክ እና ግን አላመመህም?
እኛ ወራነን እንዴ።
ሌላ
ምንም ነገር እኔ ተስማማኝ ጭራሽ።
ይገርማል።
ከዛ በቃ ይሄ ለካ መበላት የለበትም አልኩ። Normal ስጋ ፍለጋ።
በጣም የሚገርም ለየት ያለ ልምድ ነው። አሁንም ተመልካቾቻችን ከጥቂት ደቂቃ በኋላ እረፍት እንመለሳለን። ተከታተሉ። እንግዲህ ተመልካቾቻችን ከሲሳይ ወልደ ገብርኤል ወልደ ሚካኤል ጋር የምናደርገውን ጨዋታ አሁንም እየቀጠልን ነው። በጣም interesting ጨዋታ ነው የምንጫወተው። የሆቴሎችን፣ የድመት ስጋ፣ እንደዚህ አይነት ብዙ ነገሮችን ብዙ ታሪክ አለው። ከጊዜ እንትን በኋላ ከጊዜ መብዛት በኋላ ትንሽ ብንረሳም ግን እኔ ራሴ ብዙ ታሪክ የማውቀው አለ። ሲሳይ፣ በመጨረሻ ላይ ትምህርት ቤት ገባ።
አዎ፣ ከዛ እዚህ ሀገር መጥቼ high school ገባሁ። High school ጨረስኩ እና parking ሰራ ነበር።
ፓርኪዮሎጂ።
Parkeology፣ እኔ parkeology specialist ሆንኩና parking እየሰራው ፖሊሶች፣ undercover ፖሊሶች እየመጡ የሚያዩት ነገር አለ እዛ አካባቢ። ከዛ ከእኔ ጋር አብሮኝ የሆነ ትልቅ ልጅ ሰውነቱ ትልቅ የሆነ ልጅ ይሰራ ነበር።
ይሰራ ነበር።
አበሻ ነው። ከዛ መጥተው ካርድ ሰጡትና ናና ለምን እኛ ጋር ታመለክትምና ለምን ፖሊስ አትሰራም አሉት። ከዛ እሱ የሚፈልገው welder መሆን ነው። ይሄ መበየድ ምናምን ነው የሚወደው። ብረት ያነሳል፣ ትልቅ ነው እና ከብረታ ብረት ጋር ነው መስራት የሚፈልገው። ከዛ ካርዱን ሰጠኛ። ያሾፋሉ እንደ በደሞ ቶንቴ ልሁን እንደ ምናምን ብሎ ሰጠኝ። እኔ ይዤ እሷን ትንሽ ቀን ቆይቼ ደወልኩኝ፣ ና አሉ።
Interest።
ከዛ ሄድኩ። ሄጄ እዚህ እንትን lobby ላይ ምናምን ጠብቀኝ አለኝ። ጠበቅኩት። ሰውየው መጥቶ ሲሳይ ነህ አለ። አዎ። አንተ የት ነው ካርድ የሰጠው ሲለኝ እዛ parking መታችሁ ለአንተ ነው የሰጠሁት አለ። ስለኝ አሀ ታዲያ
ያስፈልጋል።
ለእኔ ነው የሰጠኝ፣ ናና ሞክር አልከኝ፣ የትም አይደርስም ለማንኛውም ብሎ ፈተና ሂድና ተፈተና አለኝ። የፖሊስ ኮሌጅ አድራሻ ሰጠኝና ሄድኩ። ሂድ አለኝ፣ ሄድኩ። እዛ ፖሊስ ኮሌጅ አይ እኔ ለመቀጠር ነው የመጣሁት ምናምን ስላቸው በል የሚቀጥለው test የዛሬ 2 ወር ነው ከ2 ወር ከምናምን በኋላ ነው አሉ። በስመ አብ ይህችን እድል አገኘሁ አይደል? ቅጥቅጥ
አጠና።
በቃ የሚጠናውን አጠናው፣ push-up የሚሰራውን፣ ይሄ chin up ስፖርቱን ምናምን በሙሉ ሰራው።
እዛ ከመግባት fit መሆን አለብህ።
የግዴታ fit መሆን አለ።
እንደኔ ቦርጫ ምናምን አይሰራም።
እሷ ላይ ችግር ሊኖር ይችላል። አየህ፣ አዎ፣ መተንፈስ ያስፈልጋል። በዚህ ላይ ኳስ ስጫወት ስለነበረ ሩጫው አልከበደኝም።
ይሄ okay። ጎረምሳም ነህ።
አልከበደኝም። ልጅነትም አለ ምናምን አለፍኩ ፈተናው፣ ተቀጠርኩ። ፖሊስ ኮሌጅ ሄድን። ፖሊስ ኮሌጅ ገባን። ፖሊስ ኮሌጅ ሰርቲፊኬት አወጣው፣ ያው ተሰጠን። በቃ ID ተሰጠን።
ፖሊስ ሆነ ሰራ።
ሆነን ሰራ እና
በነገራችን ላይ ሰሞኑን የፖሊስ ኃላፊ አንድ እንደዚህ የአጭር ትምህርታዊ ፕሮግራም ላይ በተለይ ኪዲ ፋውንዴሽን የሚል መጥቶ ንግግር ሲያደርግ ነበር። በኢትዮጵያ ፖሊስ የለም ማለት
አዎ የለም፣ እውነቱን እውነቱን።
አንተ ብቻ ነበርክ ማለት ይቻላል።
እኔ ብቻ ነበርኩ፣ እኔ ብቻ ነበርኩኝ። ከዛ በኋላ
እሺ።
ብዙ አበሾችንም ሞክረን ነበር ለመቅጠር by the way። አንድ የሚያመለክተኝ
አይደው አልመጡም።
አዎ፣ ያው እኔ ለምን እንደሆነ ይገባኛል። ማለት ፖሊስ ነው መባል በኢትዮጵያ ስለሚደብራቸው ሊሆን ወይንም ደግሞ አልተለመደም።
አልተለመደም። ትፈራለህ። ራሱ ፖሊሱም ኢትዮጵያ ያለው እንደምታውቀው ያው ትንሽ የሚያስፈራ Rough ነው።
እውነት ነው። Rough ነው። አዎ።
እንዴ በጣም።
እና በዚህ ምክንያት ብዙ ሰው አላመለከተም። ፖሊስ ጋር ሰራን። 17 ዓመት ሰርቼ ፖሊስነት።
ፖሊስ። እንደው ሲሳይ፣ እንደው ይቅርታ አድርግልኝና የፖሊስ benefit ኡን እስኪ ስለ ፖሊስ ንገረኝ።
Fit መሆን አለበት ሲጀምር፣ high school diploma መኖር አለበት ነው የሚለው minimum requirement ኡ። ከዛ በኋላ
የእድሜ ገደብስ?
የለም እድሜ ገደብ። በህጉም discrimination ነው። Based on race, gender, age ማድረግ አይቻልም። ስለዚህ ገብተው ሞክረው። አንደኛ ለምንድን ነው ብትለኝ stable የሆነ ስራ፣ stable ጡረታ ሁሉ የተጠበቀልን ነው።
ጡረታ
አሁን እንዲያውም ስድስት figure እኮ ነው ደሞዙ ራሱ፣ ከ100,000 ብር በላይ ነው። ስለዚህ ቀላል ገንዘብ አለ። በዚህ ላይ መዓት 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 perk ኦች አሉት። Off duty ፖሊስ ሲቀጠር በሰዓት ለራስ ነው የሚከፈል፣ ለመስሪያ ቤቱ።
በዚህ road work ምናምን ሲሰራ የሚቆሙት።
የሚቆሙት road work የቀጠራቸው company ነው የሚከፍላቸው እንጂ በቶሮንቶ ፖሊስ በኩል አድርጎ ምናምን አይደለም። ስለዚህ ያ በሰዓት 65 ብር ነው 70 ብር የራስ ነው። Secured የሆነ ነው። Respectful ስራ ነው። ቶሮንቶ ደግሞ relatively በጣም safe እኮ ከተማ ነው።
አሜሪካ አይደለም።
አይደለም። ስለዚህ የለም፣ ለአደጋ አትጋለጥም፣ ብዙ ብዙ አትጋለጥም።
ተኩስብህ የለም።
በዚህ ላይ ሌላ ሌላ ነገሮች ማድረግ ትችላለህ። ለምሳሌ ፖሊስ ሆነ አሁን የጎልፍ እና ሃምበር የሚባል ፕሮግራም አለ። ዲግሪህን በዛ መያዝ ትችላለህ። ማስተርስ መስራት ትችላለህ።
ፖሊስ።
Yeah፣ ፖሊስ ሆነ ማአት ነገር ማድረግ ትችላለህ። እኔ ህግ ትምህርት ቤት የገባሁት በዛ ነው።
አመሰግናለሁ ሲሳይ፣ በጣም ነው የማመሰግነው። እንግዲህ ተመልካቾቻችን ያው ከሲሳይ ጋር እየተወያየን ነው። በጣም የሚገርማችሁ ነገር ኢትዮጵያዊ ፖሊስ የለም። ወደ ፖሊስ መግባት የፈለጋችሁ ይሄ ጥሩ hint ነው። ሌላው አንዳንድ ጥያቄ መጠየቅ ከፈለጋችሁ ሲሳይ ፈቃደኛ ነህ ቢጠይቁ መግባት።
በደስታ። Anytime። እኔ ልጄ ለምሳሌ እንትን ነበረ፣ ልጄ YPP ፕሮግራም ይባላል። በተለይ ልጄ ከ16 ነው ከ17 ዓመት በታች የሆነ ልጅ ካላችሁ የወጣቶች mentoring program አለ እየተከፈላቸው summer እና fall ላይ፣ እሱን አመልክቱላቸው። ገብተው ፖሊስ ምን እንደሚመስል ይዩት። ልጄ እንደዛ አድርጎ ነበረ። ከዛ ዩኒቨርሲቲ ገባ፣ graduate አድርጎ አሁን Disclosure Office የሚባል አለ፣ ለቶሮንቶ ፖሊስ እየሰራ ነው።
እዛ ነው የሚሰራው።
እዛ ነው የሚሰራው።